ክብር ሁሉ ለጌታ ለኢየሱስ ክርስቶስ ይሁን። እንደምንሰነበታችሁ የተወደዳችሁ ቅዱሳን፣ የጌታ ጸጋና ሰላም ይብዛላችሁ። ዛሬ ደግሞ የጌታን ጸጋ አብረን እንድንከፋፈል የእግዚአብሔርን ቃል ይዤ መጥቻለሁኝ። ጌታ የተመሰገነ ይሁን። ክብር ሁሉ ለናዝሬቱ ለኢየሱስ ይሁን። እግዚአብሔር ይባርካችሁ። ባለፈው የተማርነው የደሙ መንገድ የሚል ነበረ። በተለይ ብሉይ ኪዳንንና አዲስ ኪዳንን እያነጻጸርን፣ በተለይ ደግሞ የዕብራውያንን መጽሐፍና የብሉይ ኪዳንን መጽሐፍ እያነጻጸርን፣ ከዛ ደግሞ በብሉይ ኪዳን የሚቀርበውን የመስዋዕት፣ የኃጢአት ይቅርታ መስዋዕት የሚቀርበውን የእንስሳ ደምና የክርስቶስን ደም እያነጻጸርን፣ እንደገና ደግሞ የብሉይ ኪዳኑን ካህናትና ወይንም ሊቀ ካህን፣ እንደገና የአዲስ ኪዳኑን ሊቀ ካህን ደግሞ እያነጻጸርን ስለ ደሙ መንገድ በደንብ አድርገን ተምረን ነበረ። አዲስ ኪዳንና ብሉይ ኪዳንን እያነጻጸርን ማለት ነው። ወገኖች ሆይ፣ ዛሬ ደግሞ የምንመለከተው የደሙን ድምፅ ነው የምንማረው። ይሄ እንግዲህ እንደነገርኳችሁ ወገኖች ሆይ የክርስትና መሰረት ነው። ወገኖች ሆይ፣ መሰረት ዋና ነገር ነው ወገኖች ሆይ። ስለዚህ የክርስትና መሰረት ምንድን ነው ስንል ደሙ ነው ወገኖች ሆይ። በብሉይ ኪዳኑም የዳኑት አባቶቻችን በደሙ ነው። በእንስሳ ደም ቢሆንም ነገር ግን አልፎ በእምነት የክርስቶስን ደም አምነው ነው ወገኖች ሆይ። አሁን በአዲስ ኪዳንም ሰው የሚድነው በማን ደም ነው? በክርስቶስ ኢየሱስ ደም ነው። ስለዚህ ዛሬ የምንነጋገረው የደሙን ድምፅ ነው። ደሙ ድምፅ አለው ወገኖች ሆይ። ጌታ የተመሰገነ ይሁን። እንጸልያለን። ከሁሉ በፊት ቅዱስ አባት ሆይ እናመሰግንሃለን። ክብር ለአንተ ይሁን። እግዚአብሔር ሆይ አሁን ደግሞ ቃልህን ግለጥልን፣ ቃልህን አብራልን። ስምህ ብሩክ ይሁን። እንወድሃለን እግዚአብሔር አምላኬ ሆይ። ዛሬ ቃልህን ስንነጋገር ይሄንን ቃል የሚሰሙ ሁሉ ጌታ ሆይ ፈውስ ይሁንላቸው፣ ኃይል ይሁንላቸው፣ አቅም ይሁንላቸው፣ ሞገስ ይሁንላቸው፣ መነሳት ይሁንላቸው፣ እንደገና ሕይወት ይሁንላቸው። እግዚአብሔር ሆይ ስምህ ብሩክ ይሁን። ተባረክ እግዚአብሔር ሆይ ተመስገን። እንወድሃለን፣ እናመሰግንሃለን። በጌታ በኢየሱስ ክርስቶስ ስም አሜን። እግዚአብሔር አምላክ የተመሰገነ ይሁን። ስለዚህ ዛሬ የምንማረው የበጉን ወይንም የደሙን ድምፅ ነው ብለናል እና የእግዚአብሔር ቃል ሲናገር ምን ይላልኝ? ዕብራውያን ምዕራፍ 12 ቁጥር 24 ላይ እንደምታውቁት የአዲስ ኪዳን መካከለኛ ወደሚሆን ወደ ኢየሱስ ከአቤል ደም ይልቅ የሚሻለውን ወደሚናገር ወደ መርጨት ደም ደርሳችኋል ይላል። ወገኖች ሆይ ትደርሳላችሁ ሳይሆን ደርሳችኋል ይላል። ከአቤል ደም ይልቅ የሚሻለውን ወደሚናገር ደም መርጨት ደርሳችኋል ይላል። ጌታ የተመሰገነ ነው። ክብር ሁሉ ለኢየሱስ ይሁን። ዘፍጥረት ምዕራፍ 4 ቁጥር 9 እስከ 10 በምናነብበት ጊዜ እግዚአብሔር ቃየልን ምን አለው? ወንድምህ አቤል ወዴት አለ አለው። እንደገደለው ስላወቀ ማለት ነው። አንዳንድ ሰዎች እግዚአብሔር እኮ ሁሉን አዋቂ አይደለም፣ ሁሉን አዋቂ ቢሆን ኑሮ እዚህ ላይ እንዴት ይጠይቀዋል ይላሉ። ወገኖች ሆይ እንደዛ አይደለም። ስላላወቀ ስለገደለው ስላወቀማ ነው የት አለ ብሎ መጥቶ የጠየቀው ወገኖች ሆይ። እና በጣም እዚህ ላይ የሚናገሩ ሰዎች አሉ። እግዚአብሔር መጣና ምን አለው? ወንድምህ አቤል ወዴት አለ አለው። ቃየልም ሲመልስ እኔ የወንድሜ ጠባቂ አይደለሁም፣ እኔ አላውቅም አለ። ወገኖች ሆይ ምን አደረገህ? የወንድምህ ደም አለው። የወንድምህ ደም መግደሉን አውቋል። የወንድምህ ደም ከምድር ወደ እኔ ይጮሃል አለው። እየጮኸ ነው አለው ወገኖች። ስለዚህ ከምድር ወደ እኔ ይጮሃል ካለ ደሙ ድምፅ አለው ማለት ነው ወገኖች። የዕብራውያን ጸሐፊም ከአቤል ደም ይልቅ የሚሻለውን ወደሚናገር ወደ መርጨት ደም ደርሳችኋል ይላል። ስለዚህ በብሉይ ኪዳንም በአዲስ ኪዳንም ደሙ ድምፅ አለው ማለት ነው። የአቤል ደም እየጮኸ ነበረ ይላል። ከአቤል ደም ይልቅ ደግሞ የሚሻል ወደሚናገር ደም መርጨት ደርሳችኋል ይላል። ስለ ክርስቶስ ደም ነው። የክርስቶስን ደምና የአቤልን ደም በብሉይ ኪዳን የፈሰሰውና በአዲስ ኪዳን የፈሰሰውን የክርስቶስን ደም ነው እያነጻጸረ ደሙ ድምፅ አለው ነው እያለ ያለው ወገኖች። ዘፍጥረት ምዕራፍ 4 ለመጀመሪያ ጊዜ ነፍሰ ገዳይ የተመዘገበበት ምዕራፍ ነው። ኃጢአት የተመዘገበበት ምዕራፍ ነው። ያ ምዕራፍ ወደኋላ ስንመለከት የአዳም ቤተሰብ በውድቀት የታየበት ምዕራፍ ነው ያ ምዕራፍ። ስለዚህ ለመጀመሪያ ጊዜ ሰው የሞተበት ወንድም ወንድሙን የገደለበት ምዕራፍ ነው ምዕራፍ 4። እና ከዛ ከሞት በኋላ ምን አለ እግዚአብሔር መጣና፣ ከውድቀት በኋላ እግዚአብሔር መጣና ምን አለ? የሴቲቱ ራስ የእባቡን ራስ ይቀጠቅጣል ብሎ ተናግሮ ነበረ ምዕራፍ 3 ላይ እንደምታውቁት አዳምና ሔዋን በኃጢአት ከወደቁ በኋላ የሴቲቱ ዘር ይመጣና የእባቡን ራስ ይቀጠቅጣል ብሎ ልክ በተናገረ ጊዜ ሔዋን የመሰላት የእባቡን ራስ የሚቀጠቅጠው ቃየል ነው፣ የመጀመሪያ ልጄ ነው ብላ አስባ ነበረ። ነገር ግን የእባቡን ራስ ይቀጠቅጣል ተብሎ በእግዚአብሔር ቃል ላይ እንደተጻፈ፣ እግዚአብሔር እንደተናገረው የእባቡን ራስ ሳይሆን የቀጠቀጠው የወንድሙን ራስ ቀጠቀጠ። ወንድሙን ገደለው። ወገኖች፣ የጠበቀችው ቀርቶ ያልጠበቀችው ሆነ። የእባቡን ራስ ይቀጠቅጣል ብላ ስትጠብቅ የወንድሙን ራስ የሚቀጠቅጥ ሆኖ ተገኘ ማለት ነው። ስለዚህ አዳምና ሔዋን ሁለት ልጅ እንደነበራቸው መጽሐፍ ቅዱስ በደንብ አድርጎ ቁልጭ አድርጎ ይናገራል። የመጀመሪያው ልጇ ቃየል ነው። ሁለተኛው ልጇ ደግሞ ማን ነው? አቤል ነው። ስለዚህ አቤል ደግሞ በግ ጠባቂ ነበረ ይላል። ቃየል ደግሞ ገበሬ ነበረ ይላል። እና አዳምና ሔዋን ለልጆቻቸው ስለ ኃጢአትና ስለ መስዋዕት ማቅረብ በደንብ አድርገው በልጅነታቸው ነግረዋቸዋል። የእግዚአብሔር ቃል ሲናገር ሙሴ ካደገ በኋላ እኔ የፈርዖን የልጅ ልጅ አልባልም ብሎ ልክ የወጣው እናትየዋ ጡት ብቻ አይደለም የሰጠችው፣ ከጡትም ጋር አብራ ዕብራዊ ነህ፣ ግብፃዊ አይደለህም፣ እስራኤላዊ ነህ እያለች በደንብ አድርጋ ስለነገረችው 40 ዓመት ሲሆነው ወገኖችን ማየት አለብኝ ብሎ ወጣ። ስለዚህም ቃየልና አቤል እናትና አባቶቻቸው ስለ ኃጢአትና የኃጢአትን መስዋዕት ስለማቅረብ ምን አድርገዋቸዋል? በደንብ አድርገው ነግረዋቸዋል። ስለዚህ እድሜያቸው ለመስዋዕት በደረሰ ጊዜ ምን አደረጉ? መስዋዕትን አቀረቡ። አቤል ካለው ከእንስሳው መስዋዕት አቀረበ። ቃየል ደግሞ ከምድር እህል ምን አደረገ? አቀረበ። ውጤቱን እንደምታውቁት አቤልንና መስዋዕቱን እግዚአብሔር ተቀበለ ይላል። ቃየልንና መስዋዕቱን ግን ምን አላደረገም? አልተቀበላቸውም ይላል። ስለዚህ ቃየል ወገኖች ሆይ መስዋዕቱን እንዳልተቀበለውም እናውቃለን። ከዛ ደግሞ በቀረው ዘመኑ ሕይወቱ በራሱ ፈቃድ፣ በራሱ ስሜት፣ በራሱ አስተሳሰብ ሲሄድ እንመለከታለን። ወገኖች ሆይ መስዋዕቱን ባይቀበለውም ግን እግዚአብሔር ምክሩን አላቋረጠበትም። እየመከረው ነው፣ እየነገረው ነው። መስዋዕቱን አልተቀበለውም ማለት እግዚአብሔር reject አደረገው፣ ሁለተኛ እንዳላይ አላለውም ወገኖች ሆይ። ነገር ግን እየመከረው እንዲጠነቀቅ ይነግረው ነበር። ኃጢአት በደጅህ ናትና ታደባለች፣ ተጠንቀቅ፣ ቀድመህ ንገስባት፣ አለበለዛ ትነግስብሃለች እያለ እያስጠነቀቀ ይነግረው ነበር። ነገር ግን ቃየል የእግዚአብሔርን ምክር አይሰማም ነበር። ምክሩን ንቆ ወገኖች ሆይ እየተናገረው፣ እኛ አሁን አንዳንድ ጊዜ confuse ሆነን ነው በቃ የምናደርገው ጠፍቶን የሆነ ነገር የምናደርገው። ለቃየል ግን መጥቶ ምን አለው? ኃጢአት በደጅህ ናትና ታደባለችና ፈጥነህ ንገስባት፣ አለበለዛ እሷ ትነግስብሃለች፣ ትገልሃለች አለው። ልክ እግዚአብሔር ተናግሮ ሲጨርስ ምዕራፍ 4 ላይ ስታነቡትኝ ልክ ዘፍጥረት ምዕራፍ 4 ልክ እግዚአብሔር ተናግሮ ሲጨርስ ወንድሙና ወደ ሜዳ እንሂድ ብሎ ምን አደረገው? ወሰደው ይላል። አታሎ ከሰው ሰውሮ ከሰው ደብቆ ወገኖች ሆይ ገደለው፣ ሸሸገው፣ ቀበረው ወገኖች ሆይ። ነገር ግን የአቤል ደም ወገኖች ሆይ ምድር ውስጥ ሆኖ መቃብር ውስጥ ሆኖ ደሙ ድምፅ አሰማ፣ ተናገረ፣ ፍረድልኝ ብሎ ወደ እግዚአብሔር ጮኸ። እግዚአብሔርም መጣና ወደ ቃየል ወንድምህ የት አለ አለው። እኔ ወንድሜ ጠባቂ አይደለሁም አለው። ወገኖች ሆይ በጣም የሚያሳዝን በወንድሙ የተጠላ በወንድሙ የተገደለ አቤል በጣም የሚያሳዝን ያለምንም ጥፋት እግዚአብሔር ስለተቀበለው ቃየል መጣላት የነበረበት ከእግዚአብሔር ጋር ከራሱ ጋር ነበረ እንጂ እንዴት አቤል ምን አደረገ? ወገኖች አታሎ ወስዶ ገደለው። በወንድሙ የተጠላ ነበረ አቤል፣ በወንድሙ በግፍ የተገደለ ነበር። ነገር ግን የክርስቶስ ኢየሱስ ጥሩ ምሳሌ ነው ወገኖች፣ በጣም ጥሩ ምሳሌ ነው። ምክንያቱም ዕብራውያን ምዕራፍ 11 ቁጥር 4 ላይ አቤል ጻድቅ እንደነበረ፣ ንጹሕ እንደነበረ፣ የእምነት ሰው እንደነበረ፣ ታዛዥ እንደነበረ የእግዚአብሔር ቃል ይናገራል። በብዙ መንገድ ኢየሱስን የሚመስል ሰው እንደነበረ አቤል የእግዚአብሔር ቃል ይናገራል። የክርስቶስን ደም ወገኖች ሆይ ከሌላ ሰዎች ጋር ደም አይደለም መጽሐፍ ቅዱስ የሚያነጻጽረው፣ ከአቤል ደም ጋር ነው የሚያነጻጽረው የኢየሱስን ደም። ለምን? የአቤል ደም በጣም ንጹሕ ስለነበረ፣ በግፍ የተገደለ ስለነበረ። ስለዚህ የኢየሱስ ደም ከአቤል ደም ይልቅ የሚሻል ነው ካለ መጽሐፍ ቅዱስ የአቤል ደም የከበረ ደም ነው ማለት ነው። ጻድቅ ነበር ማለት ነው። ታዛዥ ነበር ማለት ነው። የእምነት ሰው ነበር ማለት ነው። ንጹሕ ሰው ነበር ማለት ነው ወገኖች። ልክ ነው። በመታዘዙም ነው እግዚአብሔር መስዋዕቱን የተቀበለው ወገኖች ሆይ፣ በመታዘዙም ነው መስዋዕቱ ያረገለት። እግዚአብሔር ተቀባይነትን በእግዚአብሔር ዘንድ ያገኘው ታዛዥ ንጹሕ ሰው ስለነበረ ነው ወገኖች ሆይ። አቤል እግዚአብሔርን የሚፈልግ አይነት ሕይወት ነው የነበረው። እግዚአብሔር የሚፈልገው አይነት ሕይወት ነው የነበረው ወገኖች ሆይ። እንኳን ቆሞ ሞቶ እንኳን መስዋዕቱ ይናገር ነበር። እስከ አሁን ድረስ ወገኖች ሆይ፣ እኛ እንደዛ ነው ልንሆን የሚገባው። እንኳን ቆሞ ሞቶ እንኳን ስለሱ ይነገራል። ያቺ አመንዝራ ሴት ወገኖች ሆይ ለኢየሱስ ክርስቶስ አምጥታ ሽቶውን በሰበረች ጊዜ ምንድን ነው የሚለው መጽሐፍ ቅዱስ? ወንጌል በተሰበከ ቦታ ሁሉ የዚች ሴት ስም ሲነገር ይኖራል አለ ጌታ ኢየሱስ ክርስቶስ። ወገኖች ሆይ፣ አቤል በተነሳ ቁጥር እንኳን ቆሞ ሞቶ እንኳን ወንጌል ሆኖ ሲነገር ይኖራል። ጌታ የተመሰገነ ነው። የሚገርም ነው። ይህንን የመሰለ የእግዚአብሔር ሰው ወንድሙ በቁጣ ተነሳስቶ ገደለው። ያሳዝናል። አቤል ውብ የሆነ የክርስቶስን ሕይወት የሚያሳይ፣ ውብ የሆነ ክርስቶስን የሚገልጥ የእግዚአብሔር ሰው ነበረ። ኢየሱስ ጻድቅ ነው፣ ፍጹም ነው፣ ታዛዥ ነው፣ የእምነት ሰው ነበረ። አብን እስከ ሞት መስቀል ድረስ፣ እስከ መጨረሻው ድረስ በመታዘዝ አባቱን ያከበረ ነበረ ኢየሱስ። የዕብራውያን መጽሐፍም የአቤልን ደምና የኢየሱስን ደም በማነጻጸር ያስቀምጠዋል። ከአብርሃም ጋር አላስቀመጠም፣ ከዮሴፍ ጋር አላስቀመጠም፣ ከዳዊት ጋር፣ ከሙሴ ጋር አይደለም ያነጻጸረው። ከጌታ ከኢየሱስ ክርስቶስ ጋር ደም የተነጻጸረው የአቤል ደም ነው ወገኖች ሆይ። ለምን? አቤል ፍጹም ሰው ነበረ፣ ኢየሱስም ፍጹም ነበረ። አቤል ጻድቅ ነበረ፣ ኢየሱስም ጻድቅ ነበረ። አቤል ታዛዥ ነበረ፣ ኢየሱስ ታዛዥ ብቻ አይደለም፣ ያውም እስከ መስቀል ሞት ድረስ ታዛዥ ነበረ። ጌታ የተመሰገነ ይሁን። አቤል አማኝ ነበር፣ ኢየሱስ ክርስቶስ አማኝ ነበረ። ጌታ የተመሰገነ ይሁን። አቤል ኢየሱስን በደንብ አድርጎ የሚገልጠው መልካም የእግዚአብሔር ሰው ነበረ። ጌታ የተመሰገነ ይሁን። ስለዚህ የአቤልንና የኢየሱስን ሕይወት በማነጻጸር ትንሽ እንመልከት። አንደኛ፣ አቤል የበጎች እረኛ ነበረ። ጌታ የተመሰገነ ይሁን። ኢየሱስ ክርስቶስም የበጎች እረኛ ነበረ። ላንብብላችሁ። ዮሐንስ ወንጌል ምዕራፍ 10 ቁጥር 11 ላይ ላንብብላችሁ። ዮሐንስ ወንጌል ምዕራፍ 10 ቁጥር 11 ላይ ላንብብላችሁ። በጣም ደስ የሚል የእግዚአብሔር ቃል ነው። 10:11 ላይ ምን ይላል? መልካም እረኛ እኔ ነኝ። መልካም እረኛ ነፍሱን ስለ በጎቹ ያኖራል። እረኛ ያልሆነው፣ በጎቹ የእርሱ ያልሆኑ ሞያተኛ፣ ቅጥረኛ ማለት ነው። ሞያተኛ ተኩላ ሲመጣ ባየ ጊዜ በጎቹን ትቶ ይሸሻል፣ ተኩላም ይነጥቃቸዋል፣ በጎቹንም ይበትናቸዋል። ሞያተኛ ስለሆነ ለበጎቹ ስለማይገደው ሞያተኛ ይሸሻል። መልካም እረኛ እኔ ነኝ። አብ እንደሚያውቀኝ እኔም አብን እንደማውቀው የራሴን በጎች አውቃቸዋለሁ፣ የራሴ በጎችም ያውቁኛል። ነፍሴን ስለ በጎቹ አኖራለሁ። አያችሁት? ምንድን ነው የሚለው እዚህ ቦታ ላይ? የሚገርም ነው። በጅምላ ባቦ ሰጠኝ ሳይሆን በጎቼ ያውቁኛል፣ እኔም በጎቼን አውቃቸዋለሁ። ቅጥረኛ የሆነ እረኛ ግን ምንድን ነው የሚሆነው? ልክ ተኩላ ሲመጣ ጥሏቸው ይሸሻል። ለምን? የራሱ ስላልሆኑ፣ ቅጥረኛ ስለሆነ፣ ደሞዝተኛ ስለሆነ። እኔ ግን እንደዛ አይደለም። ነፍሴን ስለ በጎቹ ምን አድርጋለሁ? አኖራለሁ አለ። አቤል እረኛ ነበረ፣ ለበጎቹ የሚኖር እረኛ ነበር። ኢየሱስም መልካም እረኛ ነበር። ጌታ የተመሰገነ ነው። በጎቹን ሁሉ ምን ያድርግ? የሚያውቅ። ወገኖች፣ ጌታ የተመሰገነ። ጠቅላይ ሚኒስትሩ ላያውቀን ይችላል። እውነተኛው እረኛ ግን በክርስቶስ ኢየሱስ ያመኑትን ሁሉ በአድራሻቸው በቀበሌያቸው ሁሉ ያውቃቸዋል። ኢየሱስ እያንዳንዳችሁን ያውቃል። በክርስቶስ የማይታወቅ አንድም ሰው የለም። ጌታ የተመሰገነ። ሁለተኛ፣ አቤል ያቀረበው መስዋዕት በግ ነበረ። ኢየሱስ ክርስቶስም መስዋዕት አድርጎ ራሱን ያቀረበ የእግዚአብሔር በግ ነበረ። አያችሁት? የእግዚአብሔር ቃል ሲናገር ዮሐንስ ወንጌል ምዕራፍ 1 ቁጥር 29 ላይ የዓለምን ኃጢአት ሁሉ የሚያስወግድ የእግዚአብሔር በግ ብሎ አስቀምጦታል። ጌታ የተመሰገነው። ሶስተኛ፣ እግዚአብሔር የአቤልን መስዋዕት እንደተቀበለ ሁሉ አብ ደግሞ የኢየሱስን መስዋዕት መቀበሉን ከሞት በማስነሳት ገለጠው። የአቤልን መስዋዕት፣ አቤልንና መስዋዕቱን ተቀበለ ይላል አይደል? ጌታ ኢየሱስ ክርስቶስ ደግሞ ያቀረበውን መስዋዕት አብ እንደተቀበለ ለመግለጥ ምን አደረገው? ከሞት አስነሳው። ሞቶ አልቀረም። ይሄ ደግሞ የእግዚአብሔር ቃል ሮሜ ምዕራፍ 4 ቁጥር 24 ላይ ላንብብላችሁ። ምን ይላል? ስለ በደላችን አሳልፎ የሰጠውን እኛን ስለ ማጽደቅ የተነሳውን ጌታችንን ኢየሱስ ክርስቶስን ከሙታን ባስነሳው ለምናምን ለኛ ይቆጠርልን ዘንድ አለው ይላል። ጌታ ኢየሱስ ክርስቶስ የጌታ ኢየሱስ ክርስቶስን መስዋዕት አብ እንደተቀበለው ለመግለጥ ምንድን ነው ያደረገው? ኢየሱስ ክርስቶስን ከሞት አስነሳው ይላል። ኢየሱስ ተሰዋ፣ ታረደ፣ ራሱን መስዋዕት አድርጎ አቀረበ። እግዚአብሔር መስዋዕቱን እንከን እንደሌለው ለማሳየት ኢየሱስን ከሞት አስነስቶ አረጋገጠ። ጌታ የተመሰገነ ይሁን። አራተኛ፣ አቤል ያለምንም ምክንያት በወንድሙ የተጠላ ሰው ነበረ። ኢየሱስም ያለምንም ምክንያት በወንድሞቹ የተጠላ ነበረ። ዮሐንስ ወንጌል ምዕራፍ 15 ቁጥር 25 ላይ ስለ ሕጋቸው ያለምንም ምክንያት ኢየሱስን ጠሉት ይላል። ስለ ራሳቸው ሕግ፣ በምድር ላይ ስላመጡት ስለ ራሳቸው ሕግ ብለው ኢየሱስን ያለምንም ምክንያት ጠሉት። ወንድሞቹ የሆኑ አይሁዳውያን ያለምንም ምክንያት ኢየሱስን ጠሉት ይላል። ወገኖች ሆይ፣ ምክንያቱም መጽሐፍ ቅዱስ ሲናገር በከንቱ ጠሉኝ ተብሎ የተጻፈው ይፈጸም ዘንድ ይላል። የእግዚአብሔር ቃል እንዴት ድንቅ ነው! ጌታ የተመሰገነ ይሁን። አምስተኛ፣ አቤል በቅንዓት ምክንያት ነው ለሞት የተዳረገው። ኢየሱስም በቅንዓት ምክንያት ነው ለሞት ተላልፎ የተሰጠው። የእግዚአብሔር ቃል ማቴዎስ ምዕራፍ 27 ቁጥር 18 ላይ ሲናገር ምን ይላል? ኢየሱስም የገዛ ወንድሞቹ አሳልፈው እንደሚሰጡት ያውቅ ነበረ ይላል። በቅንዓት ምክንያት ይላል። በቅንዓት ምክንያት የገዛ ወንድሞቹ አይሁዳውያን አሳልፈው እንደሚሰጡት ያውቅ ነበረ ይላል። የተሰወረ አልነበረም። ያውቅ ነበር ኢየሱስ ክርስቶስ። ኢየሱስ ሞቶላቸው፣ ዕዳቸውን ሁሉ ከፍሎ፣ አብልቷቸው፣ አጠጥቷቸው፣ ለጥያቄያቸው ሁሉ መልስ ሆኖላቸው ሳለ ያለምንም ምክንያት በቅንዓት ገደሉት ነው የሚለው። ቀንተው ገደሉት ይላል። ማቴዎስ የሚለው እሱን ነው፣ 27። ወገኖች ሆይ፣ ስለዚህ እስከዚህ ድረስ ከአቤል ጋር ይመሳሰላሉ። ነገር ግን እስከዚህ ድረስ ቢመሳሰሉም የሚለያዩበት ደግሞ አለ። እሱን እንመልከት። እንግዲህ አንደኛ የአቤል ደም ከኢየሱስ ጋር ቢመሳሰልም የኢየሱስ ደም ግን ከአቤል ደም ይልቅ እጅግ የሚበልጥ ነው። ጌታ የተመሰገነ፣ እጅግ የሚበልጥ ነው። ጌታ የተመሰገነ ነው። የአቤል ደም የሚጮኸው ለፍርድ ነው፣ ለበቀል ነው፣ ለቅጣት ነው፣ ለቁጣ ነው፣ ለበቀል ነው። የኢየሱስ ደም የሚጮኸው ግን ለምህረት ነው። የኢየሱስ ደም የሚጮኸው ለማዳን ነው፣ ለይቅርታ ነው። ወገኖች ሆይ፣ የአቤል ደም የሚጮኸው፣ ወገኖች ሆይ፣ ይጮሃል። የእሱ ደም የሚጮኸው በቃየል ላይ እርግማንን ለማምጣት ነው፣ ፍረድ ለማለት ነው። የኢየሱስ ደም ደግሞ የሚጮኸው ልጆቹ ላይ እርግማንን ለመስበር ነው፣ እርግማንን ለማንሳት ነው። የአቤል ደም ወገኖች ሆይ ፍረድ የሚል ነው። የኢየሱስ ደም ግን ምሕረት አድርግ የሚል ነው። ጌታ የተመሰገነ። በአቤል ደም ምክንያት ሰው ሁሉ ተቅበዝባዥ ነው የሆነው። በኢየሱስ ደም ምክንያት ደግሞ ሰው ሁሉ በክርስቶስ ኢየሱስ እንዲያርፍ ነው የሆነው። ጌታ የተመሰገነ ነው። በአቤል ደም ምክንያት ቃየል ሲናገር ከዚህ ከፊትህ እሸሻለሁ፣ ከፊትህ እሰወራለሁ አለ። በኢየሱስ ደም ምክንያት ግን በአብ ፊት መቆም ነው የሆነልን። ጌታ የተመሰገነ ነው። አቤል እንዴት አይነት አስደናቂ እኮ ነው የእግዚአብሔር ቃል። አቤል ያለምንም ምክንያት ተገድያለሁና ፍረድልኝ ነው የሚለው። ኢየሱስም ያለምንም ምክንያት ተገድያለሁና ምሕረት አድርግላቸው፣ እራራላቸው፣ እዘንላቸው፣ ፊትህን አብራላቸው፣ ምሕረት አድርግላቸው ነው የሚለው። ሁለቱም ያለ ምክንያት ተገድለዋል። ያኛው ግን ፍረድ ነው የሚለው፣ ይሄኛው ግን ምሕረት አድርግ፣ እራራላቸው፣ እባክህ ፊትህን መልስላቸው ይላል። ወገኖች ይሄ ደስ ካላሰኘን ሌላ ምን ደስ ሊያሰኘን ይችላል? በፍጹም አይችልም። የአቤል ደም ፍርሃትን ይጠራል። ፍርሃት ነው የሚጠራው። ያየ ሁሉ ይገለኛል አለ ቃየል። ወገኖች ሆይ፣ ከዚህ በኋላ ተቅበዝባዥ ተንከራታች እሆናለሁ ነው ያለው። የአቤል ደም ተከትሎ ወገኖች ሆይ ብዙ ሞትን መቅሰፍትን ነው ያመጣው። ለቃየልም ያለው እግዚአብሔር ምንድን ነው? ምድርን ታርሳታለህ፣ ኃይልን ግን አትሰጥህም፣ የዘራኸውን ያህል አታገኝም አለው። የአቤል ደም ጮሆ ቃየልን ከበረከት ነው ያጎደለው። የአቤል ደም ጮሆ ሰዎችን ከበረከት ነው ያጎደላቸው፣ መርገምት ላይ ነው የጣላቸው። ነገር ግን ወገኖች ስለ አዲስ ኪዳን ስለ እኛ ሲናገር ግን ኤፌሶን ምዕራፍ 1 ቁጥር 3 የክርስቶስ ደም ግን በሰማያዊ ስፍራ በመንፈሳዊ በረከት አስቀመጠን፣ በበረከት አጥለቀለቀን። ጌታ የተመሰገነው። የሰው ልጅ ኢየሱስን ወገኖች ሆይ ሲቀበል በበረከት ተጥለቀለቀ። ጌታ የተመሰገነው። ክብር ሁሉ ለኢየሱስ ይሁን። ድንቅ ነው። ቃየል አቤልን ዘወር አድርጎ ነው የገደለው፣ ደብቆ ዘወር አድርጎ።
የሰው ልጅ ኢየሱስ ክርስቶስን በሚገሉበት ጊዜ ግን አዋርደው በጎዳና ላይ፣ በመስቀል ላይ፣ በቀራንዮ ላይ እርቃኑን አዋርደው ነው የገደሉት። ደብቀው አይደለም የገደሉት። ሁለተኛ የኢየሱስ ደም ወገኖች፣ የኢየሱስ ደም የአቤልን ደም በመልእክት ይበልጠዋል። ምን ማለት ነው? የደሙ ድምፅ ምሕረትን፣ ይቅርታን፣ ቸርነትን፣ በጎነትን፣ በረከትን የሚጠራ ነው። የደሙ ድምፅ ሁልጊዜ ስለ እኛ የሚናገረው ይቅር በላቸው ነው። ደህንነት ይሁንላቸው ነው። እረፍት ይሁንላቸው ነው። በጎነት ይሁንላቸው ነው። ወገኖች ቀና ብለን እንድንሄድ ነው ያደረገን። ጌታ የተመሰገነ ነው። የሮም ወታደር ጥሩር ስለሚያደርግ በጀነራል ፊት ሲቆም ማቀርቀር አይችልም። ቀና ማለት ብቻ ነው የሚችለው። ለምን? ጥሩሩ አንገቱ ድረስ ነው። እንደዚህ ጥሩር እዚህ ላይ መከላከያ ያድርጉና እዚህ ድረስ እንደዚህ ስለሆነ ጥሩሩን የሚለብሱትኝ ማቀርቀር አይችሉም። ስለዚህ ምን ብለው ነው የሚቆሙት? ቀና ብለው ነው የሚቆሙት። ጌታ የተመሰገነው ነው። ጥሩሩ አንገታቸው ድረስ ስለሆነ እኛም በኃጢአታችን ምክንያት አንገታችንን ደፍተን ነበረ። ወገኖች ሆይ አንገታችንን አቀርቅረን ነበር የምንሄደው። የክርስቶስ ጽድቅ ግን ምን አደረገን? ቀና ብለን እንድንሄድ አደረገን። ከቆሻሻ ሕይወት፣ ከኃጢአት ሕይወት፣ ከጨለማ ሕይወት የመጣነውን እኛን በእግዚአብሔር ፊት አንገታችንን እንዳንደፋ ምን አደረገን? ቀና አደረገን። ጌታ የተመሰገነው። ዓለም ሁሉ በኃጢአት ምክንያት አንገቱን አጎንብሶ ነበረ ይሄድ የነበረው። አሁን በክርስቶስ ኢየሱስ ምን አደረገን? ቀና አደረገን። በክርስቶስ የጽድቅ ምክንያት ቀና ማለት ሆነልን። ጌታ ይመስገን። የእግዚአብሔር ቃል ሮሜ ምዕራፍ 8 ቁጥር 15 ላይ አባ አባ ብለን የምንጮህበትን የልጅነት መንፈስ ሰጠን እንጂ የፍርሃትን መንፈስ አልሰጠንም ይላል። ጌታ ይመስገን። እሱ ፊት ስንቀርብ አንሸማቀቅም። እሱ ፊት ስንቀርብ አንገታችንን አንደፋም፣ ቀና ነው የምንለው። ለምን? በክርስቶስ ኢየሱስ ደም ከኃጢአት ነፃ አውጥቶ ቀና ብለን እንድንሄድ አድርጎናል። ወገኖች አቤል ለገደለው ፍርድ ብሎ ነው የሚጮኸው። ገድያለሁና ፍርድ ይሁን ብሎ ነው። ኢየሱስ ግን ለገደሉት ሁሉ ይቅርታ ነው የሚጠይቀው። ጌታ የተመሰገነው ምሕረት ነው፣ ልጅነትን ድፍረትንም ነው አብሮ የጠየቀልን። እንዴት አስደናቂ የእግዚአብሔር ቃል! ጌታ የተመሰገነው። ሶስተኛ የአቤልን ደም የኢየሱስ ደም በጊዜ ይበልጠዋል። ምን ማለት ነው? ይሄ ደግሞ የአቤል ደም እስከ ፍርድ ጊዜ ብቻ ነው የሚጮኸው። የክርስቶስ ኢየሱስ ደም ግን እስከ ምሕረት ብቻ ሳይሆን ከምሕረትም በኋላ ይጮኻል። ምሕረት ተደርጎልንም እንደገና ይጮኻል። ለምን? ከምሕረት በኋላ ሌላ ምሕረት ያስፈልገናል። ከይቅርታ በኋላ ሌላ ይቅርታ ያስፈልገናል። ለምን? ምድር እስካለች ድረስ የክርስቶስ ደም ይጮኻል። ለምን? የዓለም ሕዝብ ሁሉ ምሕረት እስኪያገኝ፣ በጎነት እስኪያገኝ፣ በክርስቶስ ኢየሱስ እስኪያምን ድረስ የክርስቶስ ኢየሱስ ደም አሁንም ምን ያደርጋል? ይጮኻል። የአቤል ደም በቃየል ላይ የፍርድን ሰይፍ እስኪመዘዝ ድረስ ብቻ፣ ሰይፍ እስኪሆን፣ ፍርድ እስኪሆን ድረስ ይጮኻል። ከዛ በኋላ አይጮህም። የክርስቶስ ደም ግን ከምሕረትም በኋላ እንደገና ይጮኻል። ለምን ከተባለ ሰው ከእግዚአብሔር ዘንድ ምሕረትን ካገኘ በኋላ እንደገና ተመልሶ በኃጢአት ስለሚወድቅ፣ ኃጢአትን በመስራት ስለሚቀጥል የክርስቶስ ደም እንደገና ስለ ምሕረት ይጮኻል። ጌታ የተመሰገነ ነው። ይሄ ደግሞ ምን ይባላል? ማማለድ ይባላል። ምክንያቱም አንደኛ ዮሐንስ ምዕራፍ 2 ኃጢአትን እንዳትሰሩ ይላል። ኃጢአትን እንዳታደርጉ ተጠንቀቁ ይላል። ነገር ግን ተሳስታችሁ ብትወድቁ፣ ሳይሆንላችሁ ብትወድቁ፣ አቅም አጥታችሁ ብትወድቁ በአብ ዘንድ ጠበቃ አላችሁ። ስለ እናንተ የሚሟገት አለ። ደሜን አፍስሼላችኋለሁ፣ እኔ እማልዳለሁ እያለ የሚጮህ ክርስቶስ አለ ነው እያለ የሚናገረው ወገኖች። ጌታ የተመሰገነው። የአቤል ደም አንዴ ጮሆ ከዛ በኋላ አይጮህም። የክርስቶስ ደም ግን ዘለዓለም ይጮሃል። ለምን? ሰዎች በእኛ ላይ ሁልጊዜ እንደ መጮኻቸው ወገኖች፣ የክርስቶስ ደም በእኛ ላይ ባይጮህ ኑሮ ከነነፍሳችን ነበር የሚውጡን ወገኖች። የተነሱብን ጠላቶቻችን ሁሉ በሙሉ ወገኖች ሆይ ከነነፍሳችን ይውጡን ነበር። ነገር ግን የክርስቶስ ደም በአንተ ላይ ስለሆነ ደሙን ባየሁ ጊዜ ከአንተ አልፋለሁ፣ ከአንተ እሄዳለሁ ተብሎ እንደተጻፈ መቅሰፍት፣ መከራ፣ ችግር፣ ጉስቁልና፣ ጥፋት ጠላት በእኛ ላይ እንዳይሰራ ደሙ ይከለክለዋል። ጌታ የተመሰገነ ነው። ክብር ሁሉ ለኢየሱስ ይሁን። ሞት፣ መከራ፣ መቅሰፍት ለምን አለፈን ያለን እንደሆነ ዛሬም የኢየሱስ ክርስቶስ ደም በቤታችን ትኩስ ነው። የኢየሱስ ደም ዛሬም ሕያው ነው። ወገኖች ሆይ ከቆምንበት ግንብ ይልቅ ይሄ ቃል ለኢትዮጵያ ትልቅ ተስፋዋ ነው። ጌታ የተመሰገነ ይሁን። ትልቅ በረከቷ ነው። ይሄ ቃል ለትውልድ ሁሉ ትልቅ በረከት ነው።
የክርስቶስ ደም ወገኖች ሆይ ለትውልድ ሁሉ መቆሚያ አለት ነው። ወገኖች ሆይ ጌታ የተመሰገነ። አንድ ሰው ሁለት ጊዜ ምሕረት ቢያደርግላችሁ ምንድን ነው የሚለው? ከዛ በኋላ አልበዛም እንዴ? ለሁሉም ነገር እኮ ልክ አለው ብሎ ወገቡን ይዞ እየተውረገረገ በቃ አሁንስ ይላል። ወገኖች ሆይ ይሄ ጌታ ከእናታችን ማኅፀን ከወጣንበት ጊዜ ጀምሮ ይሄ ሁል ጊዜ ስለኛ እየማለደ ምሕረት እያደረገልን አንድም ቀን ለጠላቶቻችን ንክሻ አሳልፎ ሳይሰጠን ፊቱን ሳይመልስብን ከክብሩ ሳያጎለን አባ አባ ብለን ስንጠራው አቤት እያለን እየተገናኘን ቤታችንን ሁልጊዜ በሕልውናው እየሞላ እየረዳን እያገዘን አለ። ክብር ይሁንለት። ጌታ የተመሰገነውን አስደናቂ አምላክ ነው። አንተ ነህ እንጂ ኃጢአትን በመስራት የሚደክምህ የክርስቶስ ኢየሱስ ደም ከመፍሰስ ተቋርጦ አያውቅም። ጌታ የተመሰገነው ዘላለም ደሙ ትኩስ ነው፣ ይፈሳል። ስለ አንተ፣ ስለ ቤተሰብ፣ ስለ ትውልድ ይፈሳል። ጌታ የተመሰገነው። አራተኛ የክርስቶስ ደም የአቤልን ደም በቁጥር ይበልጠዋል። ምን ማለት ነው? የአቤል ደም ስለ አንድ ሰው ስለ አንድ ወንድሙ ፍርድ ነው የሚናገረው። የክርስቶስ ደም ግን ስለ ዓለም ሁሉ ፍትህ ነው የሚጮኸው። ስለ ዓለም ሁሉ ፍትህ ነው የሚናገረው። የአቤል ደም አንድ ወንድሙን ለመቅጣት ይጮሃል። የክርስቶስ ደም ለዓለም ሁሉ ሕዝብ ስለ ምሕረት ይጮሃል። ጌታ ይመስገን። አስደናቂ ነው። የአቤል ደም ወንድሙ ላይ ፍርሃትን ያመጣል፣ ሞትን ያመጣል። ወገኖች የክርስቶስ ደም ግን ለዓለም ሕዝብ ሁሉ ድፍረትን ይሰጣል። ወገኖች ቀና ብሎ መሄድን ይሰጣል። ጌታ ይመስገን። ዮሐንስ ራእይ ምዕራፍ 7 ቁጥር 9 ላይ ምን ይላል? የደሙ ውጤቶች የወለዳቸውን ሊቆጠሩ የማይችሉ አእላፋት ሁሉ በእግዚአብሔር ፊት ነጭ ልብስ ለብሰው ቆመው ነበር ይላል። በእግዚአብሔር ፊት ነጭ ልብስ ለብሰው የቆሙት ከራሳቸው ጽድቅ ሳይሆን ካገኙት ከክርስቶስ ኢየሱስ ደም የተነሳ ልብሳቸው ታጥቦ በቅድስና በእግዚአብሔር ፊት ቆመው ነበረ ይላል። ጌታ የተመሰገነ። ከነገድ፣ ከቋንቋ፣ ከወገን ሁሉ ይላል። ወገኖች ሆይ መደብ፣ ቋንቋ፣ ብሔር ሳይለያቸው በደሙ የተጠሩ ሕዝቦች ነበሩ። የመጡበት መደብ፣ ብሔር፣ ቋንቋ የተለያየ ቢሆንም ሁሉንም አንድ ያደረጋቸው አንድ ነጭ ልብስ ነበረ ይላል። ነጭ ልብስ የጽድቅ ምልክት ነው። በክርስቶስ ኢየሱስ የመዳን ምልክት ነው። ሁሉም በክርስቶስ ደም ስለታጠቡ አንዳቸውም እንከን አልነበረባቸውም። ሁሉም ንጹሐን ነበሩ ይላል። ንጹሕ ሰው ነው በእግዚአብሔር ፊት መቆም የሚችለው። ነጭ ልብስ ለብሰው በእግዚአብሔር ፊት ቆመው ነበር ይላል። ሁሉም ነጭ ልብስ ለብሰው በእጃቸው የዘንባባ ዝንጣፊ ይዘው በበጉና በዙፋኑ ፊት ምን ብለው ነበር? ቆመው ነበር ይላል። በጉ በዚህ በቀኝ በኩል ቆሟል። ሽማግሌዎች በዚህ በኩል አሉ። ወገኖች ሆይ ከዛስ በዙፋኑ ፊት በዙፋኑ ላይ የተቀመጠው አብ ነው። ከዛስ በአብ ፊት ቆመው ነበረ ይላል። በታላቅም ድምፅ እየጮሁ በዙፋኑ ላይ ለተቀመጠውና ለበጉ ማዳን ይሁን። በጉ ማን ነው? ክርስቶስ ነው። አብ በዙፋን ላይ ተቀምጧል። ለበጉና በዙፋኑ ላይ ለተቀመጠው ማዳን ይሁን። ሃሌሉያ አሉ ይላል። ጌታ የተመሰገነው። ማን ነው ልብሳቸውን ያነጻው? የበጉ ደም ነው። ማን ነው ከኃጢአት ያወጣን ወገኖች ሆይ? ማን ነው ከጨለማ ያወጣን ወገኖች ሆይ? ማን ነው ቀንበራችንን የሰበረ ወገኖች ሆይ? ማን ነው የዋጀን? የእግዚአብሔር ልጅ በጉ ነው። ጌታ የተመሰገነው። ክብር ሁሉ ለኢየሱስ ይሁን። እንዴት አስደናቂ የእግዚአብሔር ቃል ነው። የአቤልን ደም ንጹሕ ነው ብለው፣ አማኝ ነው ብለው፣ ታዛዥ ነው ብለው ደሙን እንዳይጠቀሙ፣ ከክርስቶስ ደም ጋር compare አድርገው እንዳይጠቀሙ ከቃየል ውጭ አይጠቅምም። በቃ የሚጠቅም አይደለም ወገኖች። ምክንያቱም የአቤል ደም ቢናገርም ፍርድን ነው የሚናገረው፣ ምሕረትን አይናገርም ወገኖች። ምሕረትን የሚናገር አይደለም፣ ፍርድን፣ ቁጣን ነው የሚናገረው። ሌላው ሁሉ ደም እድፍ አለው። በሙሉ የሌላው ደም ሁሉ በሙሉ ምን አለው? እድፍ አለው። የክርስቶስ ደም ግን እድፈት የሌለበት ነው። ጌታ የተመሰገነ ነው። ምክንያቱም ሐዋርያው ቅዱስ ጴጥሮስ ሲናገር ምን ይላል? ነውር እንደሌለው በግ በክቡር በክርስቶስ ደም ዋጀን ይላል። ነውር እንደሌለው በግ በክርስቶስ ኢየሱስ ደም ምን አደረገን? ዋጀን። ክብር ሁሉ ለኢየሱስ ይሁን። አምስተኛ የክርስቶስ ደም ከአቤል ደም ይልቅ በቦታ ይበልጠዋል። ምን ማለት ነው? የአቤል ደም ከምድር ሆኖ ነው የጮኸው። የኢየሱስ ክርስቶስ ደም ግን ከሰማይ ሰማያት ሆኖ ነው የጮኸው። የክርስቶስ ደም የተሻለ ስፍራ ሆኖ ነው የጮኸው። ከአቤል ደም ጋር ሊገናኝ ሊቀራረብ አይችልም ወገኖች ሆይ። ስለ እናንተ የሚጮኸው ደም ከምድር አይደለም ወገኖች ሆይ፣ ከሰማይ ሰማያት ነው። ጌታ የተመሰገነው ነው።
አቤል የሞተው ተገዶ ነው፣ ከአቅሙ በላይ ሆኖ ነው። ክርስቶስ የሞተው ግን ፈቅዶ ነው፣ ተገዶ አይደለም። እሺ ብሎ ታዞ ወገኖች ሆይ በገዛ ፈቃዱ ነፍሱን ሰጣቸው። በገዛ ፈቃዴ ነፍሴን አኖራታለሁ እንጂ ማንም ከኔ አይወስዳትም ይላል የእግዚአብሔር ቃል። ስለዚህ በገዛ ፈቃዱ ወገኖች ሆይ ራሱ ፈቅዶ ነው ያስቀመጠው። አቤል የተገደለው ወንድሙ አይሎበት ነው የገደለው። ክርስቶስ ግን የሞተው ፍጥረት አይሎበት አይደለም፣ ፈቅዶ ነው፣ ራሱን ሰጥቶ ነው። ወገኖች የእግዚአብሔር ቃል ሲናገር ኢየሱስ ክርስቶስ ከሐዋርያት ጋር ሲወጣ ሲገባ ሲኖር ሳለ የተለየ አልነበረም። የተለየ አይለብስም፣ የተለየ አይበላም፣ የተለየ ነገር አያደርግም። ስለዚህ ሊይዙት በመጡ ጊዜ ወገኖች ሆይ ጠየቁ። ምክንያቱም ተመሳስሎ አንዳንዴ ከህዝባችን ጋር መመሳሰል እንዴት ጥሩ መሰላችሁ። ከጎረቤት ጋር በምንኖርበት ጊዜ ልዩነት ካለን ነገ አንድ ነገር ቢሆን ወገኖች ሆይ ቶሎ እንጠቃለን። አንዳንዶች አሉ ከጎረቤቶቻቸው ይልቅ በቃ በጣም የሚያሸበርቁ፣ አብረው share የማያደርጉ፣ አብረው የማይጋሩ ወገኖች ሆይ ችግርን ማግኘትን ማጣትን አብረው የማይጋሩ፣ አንድ ነገር በመጣ ጊዜ ጎረቤት ነው የሚያጠፋ። ኢየሱስ ክርስቶስ ግን ልብሱም አመጋገቡም ኑሮውም ሁሉም ነገር ሐዋርያትን ነበር የሚመስለው እና ሊይዙት በመጡ ጊዜ ኢየሱስ የቱ ነው፣ ኢየሱስ ማን ነው ባሉ ጊዜ ኢየሱስ ሲሉ ተደብቆ ፈርቶ ተሸሸገ አይደለም የሚለው፣ እኔ ነኝ አላቸው ይላል። ምክንያቱም አላወቁትማ። እኔ ነኝ ባላቸው ጊዜ ወደቁ ይላል። ስለዚህ እኔ ነኝ ባላቸው ቁጥር እንዳይወድቁ ዝም አላቸው ይላል። የሚቀጥለው ጊዜ እኔ ነኝ አላለም። ስለዚህ ምን አደረግ? ያዙት ይላል። በመጨረሻ ዝም ሲላቸው ይዘውት ሄዱ። ተያዘ። እኔ ነኝ ማለቱ ያለና የሚኖር እኔ ነኝ፣ መለኮት እኔ ነኝ ማለቱ ነው። ጌታ የተመሰገነው። እኔ መለኮት ነኝ። ወገኖች አንድ ቃል ላንብብላችሁ። ዕብራውያን ምዕራፍ 9 ቁጥር 11 ላይ ያለውን ቃል ላንብብላችሁ። ደስ የሚል ቃል ነው። ነገር ግን ክርስቶስ ይመጣ ዘንድ ላለው መልካም ነገር ሊቀ ካህን ሆኖ በምትበልጠዋና በምትሻለው በእጅ ባልተሰራችው ማለት ለዚህ ፍጥረት ባልሆነች ድንኳን፣ ስለ አዲሲቱ ሰማይና ስለ አዲሲቱ ኢየሩሳሌም በሰው ባልተሰራች ከዚህ ምድር ባልሆነች ከሁሉ በምትሻል ይላል የዘላለም ቤዛነትን አግኝቶ አንድ ጊዜ ፈጽሞ ወደ ቅድስት በገዛ ደሙ ገባን እንጂ በፍየልና በጥጃ ደም አይደለም ይላል። የብሉዮቹ ሲመላለሱ ነው የሚውሉት፣ ፍየል ሲያቀርቡ፣ ጥጃ ሲያቀርቡ፣ በሬ ሲያቀርቡ። ኢየሱስ ክርስቶስ ግን አንድ ጊዜ ራሱን አቀረበና መስዋዕት አደረገና ከሁሉ በምትሻለው በሰው እጅ ባልተሰራችው ቤት ያኖረን ዘንድ ይላል። ጌታ የተመሰገነውን። ከዚህ ምድር ባልሆነች በእጅ ባልተሰራች መቅደስ ውስጥ ሆኖ ደሙ ከምሕረት ወደ ምሕረት ከይቅርታ ወደ ይቅርታ ለእኛ ይጮሃል። ጌታ የተመሰገነ ነው። እንዴት ድንቅ ነው! ጌታ ይባረክ። ስለ እግዚአብሔር ቃል ጌታ የተመሰገነ ነው። ስድስተኛ፣ የክርስቶስ ደም ከአቤል ደም ይልቅ በኃይል ይበልጣል። ጌታ ይመስገን። የአቤል ደም ቅጣትን ይጠይቃል። የክርስቶስ ደም ከአቤል ደም ይልቅ በኃይል የሚበልጥ ቢሆንም ግን ቅጣትን አይደለም የሚጠይቀው፣ ምሕረትን፣ ይቅርታን፣ ቸርነትን፣ በጎነትን ነው የሚጠይቀው። ጌታ የተመሰገነው። እግዚአብሔር አንዱ አቤል ተገሎ ከተቆጣ አንድያ ልጁ ተገሎ እንዴት አይቆጣ? ነገር ግን አቤል ምትክ አለው። ወገኖች ሆይ መጽሐፍ ቅዱስ ሲናገር ልክ አቤል ሲገደል እግዚአብሔር ወንድ ልጅ ሰጣትን ለሔዋን። ስለዚህ በሞተው በወንዱ ልጄ በአቤል ምትክ ብላ የወንዱን ልጅ ስም ምን ብላ ጠራችው ይላል? ሴት ብላ ጠራችው ይላል። ስለዚህ አቤል ምን አለው? ምትክ አለው። ነገር ግን ወገኖች የክርስቶስ ግን ምትክ የሌለው አንድያ ልጅ ነበረ። አብ በአንድያ ልጁ መገደል እንዴት አልተቆጣም ካልን ለትውልድ ምሕረትን የጠየቀ ሞት ስለነበረ ምን አላለም? አልተቆጣም። ትውልድን የሚያተርፍ ሞት ነው። ጌታ የተመሰገነውን። የክርስቶስ ደም ከአቤል ደም ይልቅ በኃይል ይበልጣል። ክብር ሁሉ ለኢየሱስ ይሁን። ለምንድን ነው በኃይል የሚበልጠው ስንል አንደኛ የክርስቶስ ደም የእግዚአብሔር ደም ስለሆነ፣ የአቤል ደም የሰው ደም ብቻ ነው። ኢየሱስ ፍጹም ሰው ፍጹም አምላክ ነው። ጌታ የተመሰገነውን። የኢየሱስ ደም የዓለምን ኃጢአት ሁሉ የሚያስወግድ የነጻ የጠራ የኮለለ ደም ነው። ስለዚህ ምንድን ነው? በኃይል የሚበልጥ ነው ወገኖች፣ በጉልበት የሚበልጥ ደም ነው። የእግዚአብሔር ቃል ሲናገር ራእይ ምዕራፍ 22 ቁጥር 3 ላይ ከእንግዲህ ወዲህ መርገምት የለም ይላል። በማን? በክርስቶስ ኢየሱስ ደም።
መርገምት የለም ይላል። ጌታ የተመሰገነው። ሁለተኛ መርገምን የሚያስወግድ ደም ነበረ። ጌታ የተመሰገነው። መርገምን የሚያስወግድ ደም ነበር። ጌታ ይመስገን። ሶስተኛ መሰደድን የሚገታ ደም ነበር። የክርስቶስ ደም ስንቱን መሰላችሁ ያሳረፈው። ክብር ሁሉ ለኢየሱስ ይሁን። ዛሬም ወደ ክርስቶስ ኢየሱስ የሚመጡ ሁሉ በክርስቶስ ኢየሱስ እረፍት ይሆንላቸዋል። ጌታ የተመሰገነ። አራተኛ ቁጣን የሚያስወግድ ደም ነበረ። የአቤል ደም የእግዚአብሔርን ቁጣ ያመጣል፣ የእግዚአብሔርን ቁጣ ይቀሰቅሳል። የክርስቶስ ደም ግን የእግዚአብሔርን ቁጣ የከለከለ ደም ነው። ጌታ የተመሰገነ ነው። ክብር ሁሉ ለናዝሬቱ ለኢየሱስ ይሁን። ዕብራውያን ምዕራፍ 2 ቁጥር 17 ላይ ስለዚህ የሕዝብን ኃጢአት ሁሉ ለማስተሰረይ ለእግዚአብሔር በሚሆነው ነገር ሁሉ የሚምርና የታመነ ሊቀ ካህናት እንዲሆን በነገሩ ሁሉ ወንድሞችን ሊመስል ተገባው ይላል። ክብር ሁሉ ለኢየሱስ ይሁን። ጌታ ይባረክ፣ ጌታ ይመስገን። የአገሬ ሕዝብ ኃጢአቱን ለማስተሰረይ ብዙ ይንከራተታል፣ ይጾማል፣ ይጸልያል፣ ሰውነቱን ያጎሳቆላል፣ ብዙ ዋጋ ይከፍላል። ነገር ግን የታመነ ሊቀ ካህናት አላችሁ፣ አምናችሁ በክርስቶስ ኢየሱስ መዳን ትችላላችሁ ነው የሚለው። የማይከዳ፣ ሁልጊዜ የሚረዳ፣ አሳልፎ የማይሰጥ፣ የሁልጊዜ ወዳጅ የሆነ ነው የሚለው። ጌታ የተመሰገነ ነው። ኃጢአትን ሁሉ የሚያስተሰርይ የታመነ ሊቀ ካህናት አላችሁ ነው የሚለው። ጌታ ይመስገን። ያኛው ደም ሊያቆሽሽ ይጮሃል። የአቤል ደም ሊያቆሽሽ ግደልልኝ ብሎ ይጮሃል። የክርስቶስ ደም ግን ሊያነጻ፣ እጠበኝ ከበረዶ ይልቅ ነጭ እሆናለሁ አለ ዳዊት ሲናገር። የልጁ የኢየሱስ ክርስቶስ ክቡር ደም ከኃጢአት ሁሉ ያነጻል ይላል የእግዚአብሔር ቃል አንደኛ ዮሐንስ ምዕራፍ 1 ቁጥር 6 ላይ። ጌታ የተመሰገነ ነው። ስለዚህ ጸድቀሃል ስትባል ከዚህ በፊት ኃጢአትን አርገህ አታውቅም ነው የተባልከው። ጸደክ ማለት በቃ እንከን የለብህም ነው። የክርስቶስ ደም ነው ይህንን ያደረገው። ይህንን ያወቀ ለማምለክ ወገኖቼ ሆይ ብዙ ጉትጎታ አይፈልግም፣ ብዙ ቅስቀሳ አይፈልግም፣ ብዙ ንዝነዛ፣ ብዙ የእግዚአብሔር ቃል፣ ብዙ ሃሌሉያ፣ ብዙ ትንቢት አይፈልግም። ተረክ ነው የሚለው ወገኖቼ ሆይ። ይሄ የገባው ሰው ደሙ ኃይል ነው። ጌታ የተመሰገነ ነው። ክብር ሁሉ ለኢየሱስ ይሁን። ደሙ ሕይወትን ሰጥቶናል፣ አድኖናል፣ ባርኮናል፣ ነፃ አውጥቶናል። አሁንም ቀንበር እየሰበረ አሁንም ለትውልድ ሁሉ በረከት እየሆነ ያለ ነው። ጌታ የተመሰገነውን ልዩ ነው። የክርስትና መሰረታችን ደሙ ነው። ጌታ የተመሰገነውን እግዚአብሔር አምላክ የተመሰገነ ይሁን። ክብር ሁሉ ለኢየሱስ ይሁን። ዘመናችሁ የተባረከ ይሁን። እወዳችኋለሁ። እግዚአብሔር ይባርካችሁ። ለሌላው ሁሉ አካፍሉ፣ share አድርጉ። ዘመናችሁ ይባረክ። ሻሎም።